ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም። ሞት የማይችለው የበረታ ኃያል ነው ማይረታ ማኅተሙን የፈታ።
ያንተ ስራዎች ስለሆን ጉድለታችን ምን እንደሆነ አንተ ታውቃለህ። ስለዚህ እንደ ጠራህን እንደሰበሰብከን ሁሉ ደግሞ እንደገና እንድትመግበን፣ እስካሁን በመዝሙሩ ስትመግበን ቆይተሃል፣ ስታስተምረን ቆይተሃል፣ ስትጎበኘን ቆይተሃል። አሁን ደግሞ እንደገና በቃል እንድታስተምረን ጊዜውን፣ ቦታውን፣ ሕይወታችን ሁሉ አሳልፈን ለአንተ እንሰጣለን። አሜን። ብፁዕ አባታችን፣ የተወደዳችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። በእውነት አንዳንድ ጊዜ የምናደርጋቸው የምናቀርባቸው ነገሮች ሁሉ በቂዎች አይደሉም። ከአቅማችን በላይም እንድናደርግ አልጠየቀንም እንጂ ማድረግ ብንችል ብዙ ነገር ማድረግ በቻልን ነበረ። ግን ለዚህ ሁሉ የእኛ መዳን ስለሆነ እሱን የሚያስደስተው ይህን ጊዜ ስለባረከልን በእውነት እግዚአብሔር እናመሰግናለን። እንደገናም ደግሞ እንዲህ አይነት እድል አግኝተን በእንዲህ አይነት ሳንጠቀም እንዳንቀር ደግሞ እግዚአብሔር በእውነት ይርዳል። ይሄ ሁለተኛው ችግር ነው። ሰዎች የተመቻቸ ኑሮ የተመቻቸ ጊዜ ኑሮላቸው ነገሮችን እግዚአብሔር አመቻችቶ በዚያ አለመጠቀም ደግሞ ፈተና ውስጥ መግባት ነው እና እግዚአብሔር ከእንደዚህ አይነት ነገር ይሰውረን እና ለምናመሰግን በአንድ ላይ ነን። በሰላምታ እግዚአብሔር እናመሰግናለን። እንደምን ዋላችሁ? እንደምን ዋላችሁ? ዛሬ እግዚአብሔር ይመስገንም ብላችኋል። ጥሩ ነገር ነው። ቅዳሜ ቅዳሜ፣ እሁድ ቅዳሜ ነው የምንለው። በዚህ ሀገር weekend ነው የሚሉት አይደለም፣ ምን እንደሆነ የሳምንት መጨረሻ ለማለት ነው። ተመልሶ ሰኞ ስለሚመጣ መጨረሻ የሚለው ቀን እንኳን አስቸጋሪ ነው። ግን ቅዳሜና እሁድ መቼም ብዙ ጊዜ የማረፊያ ቀን ይመስለናል። ነገር ግን ሰውነታችን የሚዝለው በቅዳሜና በእሁድ ነው። በተለይ ቅዳሜ ብዙዎቻችን ምን ላይ ነው የምንውለው? ንገሩኝ እስኪ፣ ምን ላይ ነው ብዙዎቻችን የምንውልበት ቦታ? ንገሩኝ እንጂ እንዴት ገበያ አይደል? ብዙዎቻችን sales እና አይደል? አዎ ገበያ እንግዲህ በእንግሊዝኛ shopping ያው ነው አይደል? ሌላ ምን እና ብዙ ያደክማል። ይገርማል። ገበያ በጣም አድካሚ ነው። የምናየው ነገር ብዙ ነው። ልንገዛ የምንለው መግዛት ካልቻልን ደግሞ እንበሳጫለን፣ ከገዛንም እንከስራለን። ብዙ አይነት ነገር ነው በአይምሯችን ያለው አሁን። ስለዚህ ይህን ሁሉ እናስቀምጠውና አሁን እስቲ እግዚአብሔር የሚያስተምረን ሁላችንም እንማራለን። እንግዲህ ብዙዎቻችሁ ትናንትና ትናንት ወዲያ አይቻችኋለሁ። ምናልባትም ብዙ ያላየሁት ፊት አላይም አሁን ብዙዎቻችሁ ነበራችሁ እና እግዚአብሔር እናመሰግናለን። እንግዲህ በቀደም ዕለት ስለ ዓለም ተምረናል። ትናንትና ደግሞ ስለ እግዚአብሔር ከእግዚአብሔር ጋር መሆን ወይም ደግሞ ምንጫችን ልደታችን ከእግዚአብሔር ስለሆነ የእግዚአብሔር ልጆች በመሆናችን ምክንያት መብትም እንዳለን ተነጋግረናል። በልጅነት መብት አለ፣ በመወለድ መብት አለ፣ በመወለድ በልጅነት ተካፋይነት አለ። ያው የእናቴን ምሳሌ አድርጌ ተናግሬያለሁ። ብዙ ሰዎች አትወለድም ነው የሚሉ። በሀገራችን በርስት ክርክር ሲባል አይገባህም ሳይሆን አትወለድም የሚል ነገር ነው እና ካልተወለደ የተካፋይነት መብት ስለሌለው ብዙ ጊዜ ተሟጋቾች የሚሟገቱት እንዳልተወለደ ለማስረገጥ ነው። ስለዚህ እኛ እንደተወለድን ስላረጋገጥን ክብሩ ሁሉ ለእሱ እንሰጣለን። ስለዚህ ልጆች ነን፣ ተካፋይነት ደግሞ አለን። ልጆች ነን፣ ወራሽነት ደግሞ አለን። ስንወለድ የዜግነት ጉዳይ ጥያቄ እስከሌለ ድረስ፣ የዜግነት ጉዳይና የመወለድ ጉዳይ ጥያቄ እስከሌለ ድረስ የመካፈል ጉዳይ ደግሞ ጥያቄ የለም። የመውረስ ጉዳይ ደግሞ ጥያቄ የለም። ጥያቄው ወደ ሁለተኛው አሁን ዛሬ ወደምንማረው ስንመጣ ነው እንግዲህ ትንሽ ጥያቄ የሚኖረው። ዛሬ ትናንት ልጆች ነን፣ ተካፋይነት አለን። ነገር ግን ለተካፋይነት ምንድን ነው ማሟላት ያለብን፣ የልጅነት ግዴታችን ምንድን ነው የሚለው ዛሬ እንማራለን። እኔ ጋር ናችሁ? ዛሬ የምን ግዴታ ነው የምንማረው? የዜግነት ግዴታ። የዚህ ሀገር ፕሬዝደንት ምን አሉ ይባላል? አሜሪካ ለእናንተ የምታደርግላችሁን ብቻ ሳይሆን እናንተ ለአሜሪካ የምታደርጉትንም ማሰብ አለባችሁ አሉ ተብሏል። ማናቸው? ኬኔዲ የሚባሉት። አረፍተ ነገሩን በደንብ አድርጌ እንትን አለው፣ ግን ሀሳቡ ይሄ ነው። ገብቷችኋል ምን ለማለት እንደፈለጉ? አዎ። በእንግሊዝኛ እንዳልጠቅስላችሁ በጣም accent ኤ ከባድ ስለሆነ አይገባችሁም። ስለዚህ በዚሁ ብነግራችሁ ይሻላችኋል። በቀላሉ ቋንቋ አይመስላችሁም? በምንግባባው እና በዚህ ዛሬ የልደትን ጉዳይ ትናንት ጨርሰናል። የመካፈልን ጉዳይ ዛሬ ጨርሰናል። እኛ ተካፋዮች የሆንነው፣ ልጆች የሆንነው፣ የእግዚአብሔር ልጆች የሆንነው፣ ከእግዚአብሔር ተካፋዮች የሆንነው በዚህ ምድር ላይ ምንድን ነው የምናደርገው? አንድ የቤተ ክርስቲያን ሊቅ፣ የስነ መለኮት ሊቅ የሆኑ ሰው ካመንክ በኋላ ከመሞት በፊት ምንድን ነው የምታደርገው የሚል ነገር ጽፈዋል። ካመንክ በኋላ ከመሞት በፊት፣ እኔ ጋር ናቸው አይደለ? በዚህ አሁን ባለንበት ድነሃል የሚል ነገር ይነግሯቸው ይጠይቋቸዋል። ብዙ ጊዜ ድነሃል ድነሃል የሚል ነገር ብዙ ጊዜ ፕሮቴስታንት ኢየሱስን ተቀብለሃል እንዲህ አይነት ይነግሯ ይጠይቋቸዋል አይደለ? እና መቀበልህን አሳየኝ የሚል ነገር ነው። እንግዲህ ዛሬ በመዳን ጉዳይ ጥያቄ የለም የለም አይደል? የሚጠራጠር አለ እዚህ ውስጥ? የለም። ምክንያቱም ልጆች ነን፣ ከተወለድን ድነናል፣ ተካፋይነት አለን። በዚህ ጥያቄ የለም። አሁን ጥያቄው የልጅነት ሁኔታህን አሳየኝ ነው። የንጉሥ ልጅ ነህ። የንጉሥ ልጅ ከሆንክ የንጉሥ ልጅነትህን አሳየኝ። ዛሬ ስለሱ እንማራለን። ወደ ሰባት ቀጥታ ሰባት ወደ ስድስት ነጥቦች እንማራለን ዛሬ። ስድስት ቁጥር እንማራለን ዛሬ እንደ እግዚአብሔር ፈቃድ። የመጀመሪያው ነገር በክርስትና ሕይወታችን ራሳችን ለሰዎች መግለጥ ነው። በኑሯችን፣ በቤተሰባችን፣ በአኗኗራችን፣ በትዳር ጓደኛችን፣ በልጆች፣ በአባቶች፣ በእናቶች፣ በእናትነት፣ በልጅነት፣ በባልነት፣ በሚስትነት ወይም በአባወራነት፣ በቤት እመቤትነት፣ በቤተ ክርስቲያን፣ በስራ ቦታ፣ በጠቅላላ በምናደርጋቸው ነገሮች ሁሉ ክርስቲያንነታችን ማሳየት ማለት ነው። ብዙ ጊዜ እኛ ስናስብ የወንጌል ሰባኪዎች ቄሶች ብቻ ይመስሉናል፣ ወይም ወንጌልን መስበክ መጽሐፍ ቅዱስ እያነበብን ይመስለናል። በክርስትና ሕይወት ውስጥ ኑሯችን በራሱ ሰባኪ ይሆናል። ኑሯችን በራሱ ሰባኪ ይሆናል። እንደገና በክርስትና ሕይወታችን በትክክል ካልሄድን ደግሞ አኗኗራችን ራሱ አጥፊ ይሆናል። አጥፊ የሚሆንበት የንጉሥ ልጆች ስለሆን ነው። ሰው አትኩሮ የሚመለከተን የእኛን ስህተት አሻግሮ ሰው የሚመለከተው እኛ ክርስቲያኖች ስለሆን ነው፣ ሌላ ስለሆን አይደለም። እኔ ጋር ናቸው አይደለ? አባ ገብረ ሥላሴ ይህንን ቀሚስ ለብሶ ምንድን ነው የምትሉት? ዓርብ ማታ የሚከድበት ቦታ ላይ እዚያ ቢገኝ ሰው እሪ ይላል። እሪ ያሰኘው የአባ ገብረ ሥላሴነቱ አይደለም። ይሄ ቀሚስ ነው የለበሰው ነገር ነው፣ መለያ ነው። አንድ ቀን ካየኝ በኋላ ሰው የትም ቦታ ያጠፋኝም። በነገራችን ላይ በቀደም ዕለት ከኤርፖርት ስመጣ "Hi Father, how are you" አለኝ። የት ታውቀኛለህ? ሁልጊዜ እዚህ ይላል። ኤርፖርት ማለት ነው። 3 ቀን ካየኝ ሁልጊዜ እገኛለሁ ከዚያ። ስለዚህ አልጠፋም። መጥፋት አይቻልም። መሸሸጋል ክርስቶስ ለዚህ ነው ክርስቶስ በተራራ ላይ ያለች መብራት ያለች ከተማ ልትሰወር አትችሉም፣ አትችሉም። ክርስቶስን ተሸክሞ ሰው ሊሸሸግ አይችልም፣ አይቻልም። ባሉታዊም በአዎንታዊም ሰዎች ያውናል። ስለዚህ ምንድን ነው ያለው? በክርስትና ሕይወታችን ውስጥ ምን አለ? አንድ ቦታ ላይ እሱ ነው የምጀምረው። እናንተ እንግዲህ በደንብ አድርጋችሁ ስሙ። እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን፣ ከጨለማ ወደሚደነቅ ብርሃን፣ ከአባት አልባነት ልጅ ወደ መሆን፣ ከርስት አልባነት ወደ ተካፋይነት፣ ከአጭር ሕይወት ወደ ዘላለማዊ ሕይወት የጠራችሁን የእርሱን በጎነት እንድትነግሩ፣ የጠራችሁን የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ስንት ቅጥል ነው የተሰጠን? ባካችሁ፣ የእግዚአብሔር በመሆናችን ምክንያት ስንት ነገር ነው ያለን። እንዴት አይነት ነገር ነው! እንዲህ አይነት ነገር መሆን እንዴት ያስደስታል! ብዙ ጊዜ የኢትዮጵያን ፓስፖርት ይዤ ብዙ ጊዜ ዞሬያለሁ እና የኢትዮጵያን ፓስፖርት አልቀይርም ብዬ ስፈክር ኖሬያለሁ። እና በአንድ ወቅት እዚህ ተነስቼ ወደ ዩጋንዳ መሄድ ነበረብኝ እና ዩጋንዳ አምስተርዳም የሚባል ከተማ ስለማድር hotel.com የሚል እንትን ያዝኩኝ። እኔ አሜሪካ ነዋሪ ነኝ እና ይሄ green card የሚባል አለኝ፣ ችግር የለብኝም። ነገር ግን ዜግነቴ ማን ነው? ኢትዮጵያዊ። በደንብ አድርጋችሁ ስሙ። እና ሄድኩኝ፣ ምንም ችግር የለ ብዬ ፓስፖርቴን ይዣለሁ። ከአውሮፕላን ወርጄ ብዙ ጊዜ ሻንጣ ከላይ አልጭንም። ሻንጣዬን ይዤ ወርጄ ወደ እንትን ልወጣ ስል ፓስፖርት አምጣ አለኝ። አሳየው። የኔ ወንድም አንተ ቪዛ ስለሌለህ መግባት አትችልም ወደ ከተማችን አለኝ። እኔ እኮ ሆቴል ይዣለሁ። እሱ አይደለም ጥያቄው። የኢትዮጵያን ፓስፖርት የያዘ ሰው በዚህ ሀገር መግቢያ ቪዛ ያስፈልገዋል አለ። ብል ብሰራ አልችልም። ስለዚህ ምናለ ኤርፖርት ላይ አደርኩኝ። ያን ያደረገኝ የኢትዮጵያን ፓስፖርት መያዜ ነው። ከዚያ ዘመዶች ለወንጌል ጥሩ ነው ምን ምን አሉና ፓስፖርት ቀየርኩ። በአመቱ በተመሳሳይ ሀገር ሄድኩኝ ወደዚያ። አደለም ሊጠይቀኝ ፖሊስ አላነጋገረኝም። እዚያ ያለህ ማሽኑ ሂድና ፓስፖርትህን አሳየው፣ እሱ print አድርጎ ወረቀት ይሰጥሃል፣ ትገባለህ ዝም ብለሃል። ልክ እንዳለው ወስጄ ፓስፖርቱን ሳሳየው ብልጭ አለ፣ print አድርጎ ሰጠኝ ወረቀት። ያችን ወረቀት ይዤ ሰውም ሳልገናኝ ወጣሁ። ይህን ያደረገኝ የአሜሪካ ቪዛ የአሜሪካ ፓስፖርት ስለያዝኩ ነው። አያችሁ፣ የአሜሪካ ፓስፖርት መያዜ ጠቅላላ በዓለም ላይ እንደ ልቤ ፖሊስ ሳያነጋግረኝ እንኳን እንደሄድ አስቻለኝ። እንግዲያውስ የእግዚአብሔር ልጆች የርስቱ ተካፋይ ስለሆን ይህንን በጎነት ለመናገር መብቱ አለን። ክብርና ምስጋና ለእሱ ይሁን። አያችሁ እንዴት እንዳለ ተመልከቱ። እንዴት ምን ምን እንዳለን እስቲ ሁላችሁ ቁጠሩ። የተሰጠንን ነገር እስኪ አንድ ጊዜ ቁጠሩልኝ አብራችሁ። ወደሚደነቅ ብርሃን የጠራችሁን የበጎነት እንድትነግሩ የተመረጠ ትውልድ ቁጠሩ። የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ። ይህ ሁሉ እግዚአብሔር የሰጣችሁ ናቸው። ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናቸው። ይህንን በጎነት አውጁ ነው የተባላችሁ። ይህንን እመኑበትና ኑሩበትና እየኖራችሁት አውጁት። እንዴት አድርጋችሁ? ሳትናገሩ፣ ምንም ሳትናገሩ በስራ ቦታ ላይ የንጉሱ ልጅ መሆናችሁን አሳውቁ። እንዴት አድርጋችሁ? እውነተኛ በመሆን። ሌቦች ባሉበት ሕዝብ መካከል ሳይሰርቁ መኖር ሰማዕትነት ነው። ሐሰተኛ ባለበት ውስጥ አንዳንድ ጊዜ እኮ system ኡ ምንድን ነው? System ኡ ምንድን ነው? System ኡ አባ አልገባህም ሲል ነው። ምንም ያልገባኝ ነገር የለም። አንተ የንጉሱ ልጅ ከሆንክ፣ የተለየ የንጉሱ ልጅ ስለሆንክ፣ የተለየ ቅዱስ ሕዝብ ስለሆንክ፣ ለርስቱ የተለየች ስለሆንክ፣ የተለየች ስለሆንክ አንቺ ከሌሎቹ የተለየሽ ነሽ። ያን ያደረገ የተወለድክበት ዘርህ ስለሆነ ያ ዘርህ ደግሞ ልዩ እንድትሆን ያደርግሃል። ከሌሎቹ ጋር ከተቀላቀልክ ከሌሎቹ የበለጠ አይኖች፣ ብዙ አይኖች ወደ አንተ ያተኩራሉ። ያን እንዲያደርገ ያን የንጉሱ ልጅ መሆን ነው። አንድ የድሃ ልጅ drug ይዞ እዚህ አካባቢ ቢገኝ ኤርፖርት አንድ የአካባቢው ጋዜጣ ማያወጣ፣ የኦባማ ልጅ ግን drug ብትይዝ አንድ ሳምንት የዓለም ጋዜጠኞች ሲያራኩቷ ይሰንብታሉ። ያን ያደረጋት drug መያዙ አይደለም፣ የኦባማ ልጅ መሆኗ። እኛ ከዚያ የበለጠ የሰማያዊ ንጉሥ ልጆች ስለሆን በጎነትን እንድናውጅ ተነግሮናል። ስለዚህ በጎነትን ማወጅ ምክንያት ለርስቱ የተለየነ የካህናት ንጉሥ፣ የንጉሥ ካህናት ነን። አቤት እንዴት ግሩም ነገር ነው! የንጉሥ ካህናት፣ የማያረጀው እሱ ታላቁ ጊዜ የማይለውጠው ጌታ ልጆች ነን። ክብርና ምስጋና ለሱ ይሁን። ለዚህ ደግሞ እነሆ በጎነትን ልናውጅ እኛ ያገኘነውንና የተቀበልነውን ሌሎች እንዲያገኙና እንዲቀበሉ በዚያም እንዲኖሩበት የእያንዳንዳችን ቤት፣ ልጆች፣ ስራ ቦታ፣ አጠቃላይ የሄድንበት ሁሉ ሊታወቅ ይገባል። በጎነትን ማወጅ እንዲህ አለ እዚያው ላይ፣ እናንተ ቀድሞ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን ወገን ናችሁ። እናንተ የእግዚአብሔር ወገኖች ናችሁ። ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። በዚያ ባገኛችሁት ምሕረት ለሌሎች የምሕረትን አዋጅ አውጁ። በጎነትን ተናገሩ። በጎነትን አውጁ። አንደኛ። ሁለተኛ ብርሃን ሁኑ። አንደኛ በጎነትን ማወጅ፣ ሁለተኛ ብርሃን መሆን። እንዲህ አለ ሐዋርያው ጳውሎስ። አሁን ያነበብኩት መጽሐፍ ቅዱስ የምታነቡ ካላችሁ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 ነው። ሐዋርያው ጳውሎስ በአንድ መልእክት ላይ እንዲህ አለ። በደንብ አድርጋችሁ ስሙት። ይህንን የሚገርም ነገር ነው። መጽሐፍ ቅዱስ እንዴት አይነት ምክንያታዊ የሆነ መጽሐፍ ነው። እኛን እያታለለ የምትሄዱበት አልጋ ላልጋ ስለሆነ በምትሄዱበት ቦታ ምንም ችግር የለም እያለ አይነግረንም። የዓለምን ክፉነት የአካባቢው መጥፎነት እየተናገረ በዚያ እናንተ ስታልፉ እኔ ከእናንተ ጋር ነኝ እያለ ነው። እኔ ከእናንተ ጋር ነኝ እያለ። እዚህም ሐዋርያው ጳውሎስ ለሚጽፍላቸው ክርስቲያኖች እንዲህ አለ። በመጥፎና በጠማማ ትውልድ መካከል እኔ ጋር ናቸው። በዚህ ሀገር አካባቢ አሁን ዛሬ ይህንን እዚህ አሜሪካ ላሉት ክርስቲያኖች ቢጽፈው ሐዋርያው በነጋዴዎችና በአጭበርባሪዎች ወይም ደግሞ እጅግ በጣም በሚዋሹ መንግስትንም ሆነ ቤተ ክርስቲያንን አስራታቸውን በሚሰርቁ ክርስቲያኖች መካከል ብሎ ነው የሚጽፈው። ለኢትዮጵያውያን ቢጽፍ ስጋዋ ደግሞ በማይቀበሉ ክርስቲያን መካከል እንኳን ብትሆኑ ለኢትዮጵያ ቢጽፍ ማለት ነው። እናንተን አይመለከትም። እዚህ ያላችሁ ሁላችሁ ትቀበሉ ሰምቻለሁ እንደዚያ ስትታሙ። እንዴት ነው ፈገግ አላችሁ? እዚህ ውስጥ የሌላችሁ አላችሁ። ይገርማል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ ሁናችሁ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። የሕይወትን ቃል እያቀረባችሁ በዓለም እንዴት ትታያላችሁ? ሁላችሁም ኧረ እንዴት ነው ወንዶች? አይሰማ፣ የእናንተ ድምፅ አይሰማ። በዓለም እንደ ብርሃን ትታያላችሁ። በመጥፎው በጠማማው ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳትናገሩ። የሚገርም ነገር ነው። ሳታንጎራጉሩ ክፉም ሳትናገሩ ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወቱን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል አለ ሐዋርያው ጳውሎስ። እናንተ እንደዚህ ብላችሁ በማየቴ ያስተማርኳቸው ክርስቲያኖች በጠማማውና በጨለማው ዓለም እንደ ብርሃን ስትመላለሱ ስትታዩ ያንን ጨለማው ዓለም እነዚህ እነማን ናቸው ይላል። እነዚህማ ክርስቲያኖች ናቸው። ምን ነው እንደነሱ በሆንኩ። አንድ አስተማሪ ነበረችኝ እዚያ ኒውዮርክ፣ 7 ኢንሹራንስ አላት። አምስቱን አሁን ብጠራላችሁ ሌላውን አላውቀውም። የአፓርትመንት ኢንሹራንስ፣ የቤት ኢንሹራንስ፣ የመኪና ኢንሹራንስ፣ የጤና ኢንሹራንስ፣ የ life insurance፣ የ nursing home insurance የምን ቀጠለች። ይሄ ሁሉ ለምንድን ነው አልኳት። ለፍርሃት አለች። እኔ የጤናም የለኝም አልኳት። ለምን አለች። ምን ተጨንቄም አላውቅም። እንዴ አይ እኔ ክርስቲያን ነኝ፣ ምን አስጨነቀኝ፣ መሞቴ እንደው አይቀርም። ክርስትና እንደዚህ የሚያሳርፍ በሆነስ እኔም በሆንኩ አለች። ክርስቲያን አይደለችም። ባሏ አይሁድ ነው፣ እሷ ክርስቲያን ነበረች። አሁን ሁለቱም ትተው ዝም ብለው ነው የሚቀመጡት። ልጅ የላቸው ምን የላቸው። ልጅ ለምን አልወለድሽም? ባሌ በጣም የመጨረሻ ራስ ወዳድ ስለሆነ መውለድ አይፈልግም አለች። ስለዚህ ኒውዮርክ ላይ ትልቅ አፓርትመንት አላቸው። ከኒውዮርክ ወጣ ብሎ ትልቅ ቤት አላቸው። ሌላ ቦታ ደግሞ ትልቅ ቤት አላቸው። አይኖሩበትም። ለዚህ ሁሉ ምን ይከፍላሉ?
ሁላችሁ ኢንሹራንስ እከፍላለሁ። በዚህ መካከል፣ በዚህ ህዝብ መካከል በደስታ መኖር፣ በጌታ ተደግፎ መኖር፣ በዚህ ህዝብ መካከል የእሱን ብርሃን እያንጸባረቁ ለዘላለማዊ ሕይወት መኖር፣ በዚህ ጠማማ ትውልድ መካከል የእግዚአብሔርን ክብር እየገለጹ መኖር፣ በስራ ቦታ፣ በቤት ባለህ እየተደሰትክ መኖር። ስለዚህ እንደ ብርሃን በአንድ ቦታ ላይ እንዲህ አለ በማቴዎስ ወንጌል ጌታችን ኢየሱስ ክርስቶስ ሲናገር፣ እናንተ የዓለም ብርሃን ናችሁ፣ በተራራ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤቱ ላሉት ያበራል። መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ከዚህ በላይ ያለውን dash dash የሚሞላልኝ፣ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ dash የሚሞላ dash ተማሪ በቃ በስመ በቃ ይችልማ ይቺ ሁልጊዜ ታውቋታላችሁ። ይችን በጣም ነው የምታውቋት። ይገርማችኋል። እንዲያከብሩ ብርሃናችሁ
በሰው ፊት ይብራ።
እንዲሁ በሰው ፊት ይብራ። ብርሃናችሁ በማን ፊት ይብራ? በሰው ፊት ይብራ። መብራት ይዞ መሄድ አይደለም። ስራችሁ፣ ፍቅራችሁ፣ ስነ ምግባራችሁ፣ የቤታችሁ አኗኗር ሳይቀር፣ የምትገዙት ዕቃ፣ የምትለብሱት ልብስ፣ የምትሄዱበት መንገድ፣ የምትሰሩበት ቦታ፣ የምትኖሩበት አካባቢ፣ የምታመልኩበት ቤተክርስቲያን፣ የወለዳችኋቸው ልጆች፣ አብራችኋቸው የምትሰሩ ሰራተኞች፣ አለቆች ከሆናችሁ ሰራተኞቻችሁ፣ ሰሪዎች ከሆናችሁ አሰሪዎቻችሁ፣ በዚያ መካከል ብርሃን ሁኑ፣ ብርሃን ሁኑ፣ ብርሃን ሁኑ። የእሁድ ዕለት ክርስቲያን ብቻ በቂ አይደለም። እስቲ ቤተክርስቲያን ሄጄ አስቀድሼ ልምጣ ብቻ በቂ አይደለም። በየቀኑ እሁድን በየቀኑ በእግዚአብሔር ውስጥ መኖር ብርሃን። ሶስተኛ፣ በክርስትና ክርስትና ከባድ የሚያደርገው ምን እንደሆነ ታውቃላችሁ? የክርስትና ትምህርት በጣም ከባድ የሆነው የመጽሐፍ ትምህርት ነው። ክርስትና በመጽሐፍ ላይ የተመሰረተ ትምህርት ነው። ክርስትናው ለመታመን ምን ማለት አለበት? Hello፣ አንድን ነገር ለማመን ማወቅ አለባችሁ፣ መታወቅ አለበት። የእግዚአብሔር ቃል መነበብ አለበት። ካልታወቀ አስቸጋሪ። አባቶቻችን በሕግ ልቡና አባቶቻችን ያደረጉት ነገር አለ። ይገርማቸዋል። ይሰማሉ፣ ሲነበብ ይሰማሉ። በድሮ ጊዜ ቤተ ክርስቲያን መጻሕፍቶችን አሳትሞ ለሕዝቦች ማደል አይቻልም። ግን ቤተ ክርስቲያን ቆሞ ሰውየው ያነባል፣ ሰው ይሰማል። የሰማውን ያምነዋል፣ ይቀበለዋል። አሁን እሱ ተቀይሯል። በቀን 30 ጊዜ ማስታወቂያ በሚነገርበት ዓለም ውስጥ የመጽሐፍ ቅዱስ ቃል በአይምሮ ይዞ ሰምቶ መሄድ ከባድ ነገር ነው። ስለዚህ አሁን ምክንያት የለንም። ሁላችን እናነባለን። ሁላችን መቼም ትናንት እንዳልኩት ስልክ የሌለው ሰው የለም። ያውም ስማርትፎን ሁላችሁም አላችሁ። እዚያ ውስጥ መጽሐፍ ቅዱስ download ተደርጓል። ስለዚህ ማንበብ ያስፈልጋል። ሌላው ከእግዚአብሔር ጋር እግዚአብሔርን የምናከብርበት ሌላው ቃሉን በማንበብ ከቃሉ ጋር በቃሉ በኩል እሱ ምን እንደሚናገረን ከእሱ ጋር ስምምነትና ህብረት መፍጠር ነው። ሶስተኛው ከእግዚአብሔር ጋር ዕለት ዕለት መገናኘት። እንዲህ አለ። እሱም ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። በምን ብትኖሩ? በቃሌ ብትኖሩ፣ የእግዚአብሔርን ቃል ብታነቡ፣ አታድርግ ያለውን ካላደረጋችሁ፣ አድርግ ያለውን ከሰማችሁ፣ እሱን አምናችሁ ከልባችሁ ከተቀበላችሁ፣ በዚያ ብትኖሩ ምን ናችሁ? ደቀ መዛሙርቴ ናችሁ። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ምዕራፍ 8 ነው ዮሐንስ ማነብላችሁ። ኢየሱስ ያመኑትን አይሁድ ምን ያሉትን አይሁድ ያመኑትን ማመን ብቻውን በቂ አይደለም። እንደገና በቃሉ መኖር ያስፈልጋል። ዕለት ዕለት በቃሉ መኖር ያስፈልጋል።
ዕለት ዕለት በቃሉ መኖር ያስፈልጋል። እውነቴን ነው። እኔ ኦርቶዶክስ ነኝ፣ መጽሐፍ ቅዱስ ግን አላውቅም። ግን እኮ ስለ ኦርቶዶክስ እዚህ ላይ ወራጅ አለ። ካላወቀው ኦርቶዶክስ አይደለም። እሺ፣ በስሜት ኦርቶዶክስ የሚባል ነገር የለም። የኦርቶዶክስ ትምህርት በመጽሐፍ ላይ የተጻፈ ነው። መጽሐፉ መነበብ አለበት። መጽሐፍ ቅዱስን የማያነብ ኦርቶዶክስ ኦርቶዶክስ አይደለም። አንዳንድ ጊዜማ እንትን እንላለን። አንድ ጊዜ እዚህ ኢትዮጵያ ላይ አንድ ልጅ ሞተ። ሞተና ቤተክርስቲያን ይቀበር ተባለ እና ቄሶቹ አይ አይቀበርም ቤተክርስቲያን አሉ። እንዴት? ጴንጤ ነው። የኔ ልጅ? አዎ የእርስዎ ልጅ፣ የእርስዎ ልጅ ጴንጤ ነው። የኔ ልጅ ሲጋራ እያጨሰ እየጠጣ እንዴት ጴንጤ ነው ትለዋለህ? የኦርቶዶክስን መለየት መለያ ምን ሆነ ማለት ነው? ይሄ ሊያሳፍረን ይገባል። አንተ ጴንጤ ሆንክ እንዴ? እንዴት መጽሐፍ ቅዱስ አንጠልጥለህ መሄድ ጀመርክሳ? ይላል። እዚያ ኒውዮርክ ላይ የሆነ የመጽሐፍ ቅዱስ ጥናት ጀምረን ነበርና ልጁ አረፈደ፣ ክርስትና ተጠርቶ እና በጣም አረፈደና ደረሰ። ምን የት ሄዳችሁ ነው? አይ እንደው መጽሐፍ ቅዱስ እንዴ ደግሞ ጴንጤ ሆናችሁ እንዴ? እንዴት መጽሐፍ ቅዱስ ማጥናት ጀመራችሁ? እሳ በአሁኑ ጊዜ ራሱ ሌሎችን ስንመለከት ራሱ መጠሪያችን እንኳን መፍራት ጀምረናል። ኢየሱስ የሚለውን ስም ለመጥራት አሁን በጣም እንንቀጠቀጣለን። ምክንያቱም ኢየሱስ የሚለውን ስም ጴንጤዎች ስለሚጠቀሙበት። አያሳዝንም? መጽሐፍ ቅዱስ የሚል መጽሐፍ ቅዱስ እንዲህ ይላል ካለ አንድ ሰው እንዴ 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 መጽሐፍ ቅዱስ እኮ ብቻውን በቂ አይደለም የሚሉ የስነ መለኮት ተማሪዎች ተፈጥረዋል። መጽሐፍ ቅዱስን የማያውቅ የስነ መለኮት ተማሪዎች አበጥኩ ከበርኩ ስለት ይሄ በእውነት ስለት ያስላል። በጣም ከባድ ነገር። ነገር ግን ጌታ አይሁድን ያላቸው ያመኑትን አይሁድ በምን ብትኖሩ? በቃሌ ብትኖሩ ነፃ ትወጣላችሁ። ስለዚህ በክርስትና ሕይወታችን አንደኛው መለያችን በእግዚአብሔር ቃል ላይ መኖር ነው። የእግዚአብሔርን ቃል ማንበብ፣ በቃሉ ላይ መኖር፣ ዕለት ዕለት እሱን ማምሰላሰል። ከኔ ጋር ናችሁ? እንዴት ነው? ትንሽ የሚገባ ነገር ነው። አብሯችሁ ይሄዳል። ባይሆን እንኳን ዛሬ አብሮ የሚቆይ ነገር ነው ትንሽ። አራተኛ ከእግዚአብሔር ጋር ያለህን ህብረት ማጠናከር። እንዲህ አለ፣ ልጆች ሆይ የሚገርም ነገር ነው። እናንተ ከእግዚአብሔር ናችሁ። እናንተ ከማን ናችሁ? ከእግዚአብሔር ናችሁ። አሸንፋችኋል። አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። ዓለም የፈለገ ነገር ብትበለጽግ፣ የፈለገ ነገር ብታደርግ ከኛ አትበልጥም። አይገርምም? ከኛ ካለው አትበልጥም። በዓለም ያለው ነገር በሙሉ ተደራርቦ የእኛን የአንዷን ነፍስ እንኳን ነፃ ማውጣት አይችልም። በዓለም ያለው ንብረት በሙሉ ተረብርቦ፣ በዓለም ያለው ንብረት በሙሉ ተሰብስቦ ከዚህ ካለነው የአንዲቱን ነፍስ እንኳን ነፃ ማውጣት አትችልም። በእኛ ያለው ግን የሁላችንም ነፍስ ነፃ ያወጣ ነው። ክብርና ምስጋና ለእሱ ይሁን። እና ምን አለ? በእነሱ ካለው ይልቅ በእናንተ ያለው ይበልጣል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና እነርሱም ከዓለም ናችሁ። ስለዚህ ከዓለም የሆነው ዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል። ይሄ ወገኖች አንዳንድ ጊዜ የእግዚአብሔርን ነገር በመንፈሳዊ ማዳመጥ ካላዳመጥነውና ካልሰማነው አይገባንም። አይምሮውንና ሀሳቡን በገንዘቡ ላይ ያስቀመጠ ሰው ጋር ስለ መንግስተ ሰማያት ብታወራው አስቸጋሪ ነገር ነው። አንድ ሀብታም ጠይቋል አንድ ጌታ አንድ ጊዜ የዘላለም ሕይወትን ለማግኘት ምን ማድረግ አለብኝ ነው አይደል የጠየቀው። ትእዛዛትን ፈጽም አለ። ምንድን ነው ትእዛዛት? አስርቱ ቃላትን አነብ። እነሱንማ ከሕፃንነት ጀምሬ አንብቤያለሁ አለ።
እናስ ሌላስ ፍጹም ለመሆንስ ብፈልግ አለ። አሁን እንግዲህ የዘላለም መንግስትን ማግኘት የዘላለም ሕይወትን ታገኛለህ ተባለ። ከዚያ ቀጥሎ ወደ የት ቀጠለ? እሱ ምን ያስፈልጋል? ፍጹም ወደ መሆን አለ። ከዚያ በል እንግዲያ ፍጹም ለመሆን ያለህን ሽጥ አለው። ብዙ ገንዘብ ስለነበረው ፈራና ወደኋላ አለ። ስለዚህ ብዙ ገንዘብ ላለን ሰዎች ፍጹም የሆነው የእግዚአብሔር ሐሳብ አንረዳም። የእግዚአብሔርን ሐሳብ እግዚአብሔር ባስቀመጠው መርህ መሰረት መሄድ ነው። ብዙዎቻችን የእግዚአብሔርን ሐሳብ በገንዘብ ማስደሰት እንፈልጋለን። ብዙዎቻችን መንፈሳዊ ነገር ሳይኖረን የላይ ለላይ ከእግዚአብሔር ጋር ህብረት የፈጠርን ይመስለናል። ያ አያስደስተንም። በዚያን ጊዜ የእግዚአብሔር ነገር አይረዳንም። ነገር ግን እዚህ ላይ አይምሯችሁን ለውጡት፣ ሐሳባችሁ ይለወጥ። ስለዚህ የእግዚአብሔር የሆነው ይሰማችኋል። ከእግዚአብሔር የሆኑት ይሰሟችኋል። እግዚአብሔር ይሰማችኋል። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል። ከእግዚአብሔር ያልሆነ አይሰማንም። ስለዚህ ህብረታችን በእግዚአብሔር ቃል ከእግዚአብሔር ጋር ህብረት መፍጠር ይኖራል። ወደ አምስተኛውና ወደ ዋናው እየደረስኩ ነው አሁን። ዮሐንስ ነው ይሄ፣ አንደኛ ዮሐንስ ምዕራፍ 4 መሰለኝ ቁጥር 6 ላይ ነው ያለው። ምዕራፍና ቁጥር አልያዝኩም። የምዕራፍና ቁጥር ችግር አለኝ። አቡነ ዮሐንስ ይነግሯቸዋል። አሁን አምስተኛውና ዋናው ካሁን በኋላ ሁለት ትልልቅ ነጥቦች ናቸው ያሉ። እነዚህ ሁለት ትልልቅ ነጥቦች እንድትይዙ እፈልጋለሁ። እግዚአብሔር በወደደን ፍቅር ወይም እግዚአብሔር ባፈቀረን ፍቅር ሌሎችን መውደድ ነው። አራተኛው። አምስተኛው ነው። አዎ ቁጥሩም በዚህ 5 ነው። ይገርማል። ተሳስቼ ነበር። ምንድን ነው ያልኩት? እግዚአብሔር ሁላችሁም አንድ ይህን ሐሳብ እግዚአብሔር በወደደን ፍቅር ሌሎችን መውደድ ነው። እግዚአብሔር በወደደን ፍቅር ሌሎችን መውደድ። አሁን ስለ ፍቅር ነው እያወራን ያለን። ስለ መውደድ ነው እያወራን ያለን። ስለ መውደድ ስናወራ ስንወያይ የመጀመሪያው ነገር ሰውን ውደዱ እያልኩ አይደለም። አሁን የመጀመሪያው ነገር የመጀመሪያው አብይ ጉዳይ እኔ በእግዚአብሔር ተወድጃለሁ ወይ? ይሄ ነው መሰመር ያለበት። ይሄ ከሌለ ሰው ልንወድ አንችልም። ገንዘብ የሌለው ሰው ምጽዋት ሊሰጥ አይችልም። እዚህ ስትወጡ ሰው ሲለምን ብታገኙ ገንዘብ ከሌላችሁ ቅድም አባታችን አንድ ትኬት ይግዙኝ 100 ብር አልኳቸው። ይገርምሃል ብር ይዤ አልሄድም አሉ። እናስ ምንድን ነው ያለው? Debit card ነው ይዤ የምሄደው ብር አልሄድም። ስለዚህ ሳይገዙ ይቀሩ። ምክንያት cash ስለሌላቸው። ከሌላችሁ ምንም ነገር ማድረግ አትችሉም። ስለዚህ ፍቅርን መስጠት የምትችሉ ስትቀበሉ ብቻ ነው። ከሌላችሁ ልትሰጡ አትችሉ። ከእኔ ጋር ናችሁ። አሁን ጥያቄው ሰው ለመውደድ አንታገል። የመጀመሪያው ነገር እኔ በእግዚአብሔር ሁላችሁ አቤት ይህ ሁሉ ሰው እንዴት ነው ድምፁ እንደዚህ እንደ ውሃ ቀለጠ? እኔ በእግዚአብሔር ተወድጃለሁ ወይ ነው። እስቲ ከዚህ እግዚአብሔር ይወደኛል የሚል እጁን ያሳየኝ። እግዚአብሔር ይወደኛል የሚል በጣም ጥሩ ነው። በጣም ጥሩ። እርግጠኞች ናቸው ግን በጣም ጥሩ። የሚገርም ነገር ነው። ስለዚህ ስንቶች ናችሁ ሌሎችን የምትወዱ? አይ ሁላችንም እሱን ተው። ይሄ ቤተ ክርስቲያን ስላለን አናውራ። እሺ ጥያቄው ይሄ ነው እንግዲህ ወገኖቼ፣ እኔ እንደውም በዚህ አሁን ባለሁበት ደረጃ ሰውን እወዳለሁ የሚለው ነገር በጣም እየከበደ መጥቷል። ልግለጥ፣ እናንተ አባታችን ጋር ሰዋራ ነበር። አንድ ሰው ሰውን እወደዋለሁ ካለ ለዚያ ሰው ራሱን አሳልፎ መስጠት ማለት ነው። ፍቅር ማለት ለሌሎች ራስን አሳልፎ መስጠት ማለት ነው። ያ ምክንያቱም እግዚአብሔር እኛን የወደደን ልጁን በመስጠት ነው። ክርስቶስ እኛን የወደደን አቤት ራሱን በመስቀል ላይ አድርጎ ነው። አሁን እግዚአብሔር በወደደኝ ፍቅር ሌሎችን እወዳለሁ ስል ለሌሎች እወዳቸዋለሁ ለምላቸው ሰዎች ራሴን ሳይቀር እሰጣለሁ ማለት ነው። ስለዚህ እወዳለሁ ማለት እንችላለን ወይ ነው ጥያቄ። እውነት እንነጋገር። ስትወጡ እንዳትረሱት ከይቅርታ ጋር ስንወጣ የማናደርገውን ነገር እዚህ እንዳንናገር። እዚህ ውስጥ ያላችሁ ሰዎች ሰውን እንወዳለን ወይ ነው ጥያቄ። ገብቷችኋል? ቋንቋውን ልንጠቀመው እንችላለን፣ ነገር ግን እናደርገዋለን ወይ ነው ጥያቄ። ስለዚህ እኔ ምን አልኩኝ? እወደዋለሁ ከምን ሰውን እቀበለዋለሁ ማለት ይሻላል። ከኔ እቀበለዋለሁ እንደ ሰው እቀበለዋለሁ። ምክንያቱም ዶክተር ማርቲን ሉተር ኪንግ ከዚህ ነው የጀመረው። በነገራችን ላይ ነጮች ጥቁሮቹን እንደ ሰው አይደሉም የሚል ነገር ነው የተጠቀሙት። እነሱ እንደ ሰው ስላልሆኑ ኢየሱስም ለጥቁሮች ነፍስ አያስፈልጋቸው፣ ምክንያቱም የሰው ነፍስ ያህል አይደሉም የሚል ነገር ነው የሚጠቀሙት የነበረው። የስነ መለኮት ተማሪዎች ናቸው እንደዚያ የሚሉ የነበረው። ዶክተር ማርቲን እኔ ሰው ነኝ፣ እኔ ሰው ከሆንኩ ሌሎችም ሰዎች ናቸው። አሁን እነዚህን ሰዎች እንደ ሰው እቀበላቸዋለሁ፣ እኔን እንደ ሰው እንዲቀበሉኝ አለ። ከዚያ እንደ ሰው ስቀበላቸው ሐሳባቸውን፣ ዓላማቸውን፣ ሐሳባቸውን እቀበላለሁ። ምናልባት በሐሳብ ብንለያይ እንኳን እንደ ሰው ሁላችሁም የእኛ ሀገር ፖለቲካ ጉዱ የወጣው እኮ እዚህ ላይ ነው። ሐሳቤን ከተቃወመ እኔንም ይቃወማል። ይህ አይደል እንደ ችግሩ? ማን አለ አሁን ከዚህ ኢትዮጵያ እውነት እንነጋ ቤተክርስቲያን ለዚህ ሚስጥር ነው፣ ለሌላ ሰው አታውሩትና ዛሬ እዚህ ብቻ ተወያይተ ነው የምንለያይ። ማን አለ ከዚህ ውስጥ ሐሳባችሁን ተቃውሞ የወደዳችሁ ሰው አለው እዚህ ውስጥ? የለም። በትዳርም ይሄ ነው ችግሩ፣ የለም። ስለዚህ ሰውን እንደ ሰው እንኳን መቀበል አልቻልንም፣ እንኳን መውደድ። ስለዚህ ችግሩ ምንድን ነው ካል ችግሩ የእግዚአብሔርን ፍቅር አልተቀበልንም። መጽሐፍ ቅዱስ ምን ይላል? ጌታችን ኢየሱስ ክርስቶስ ምን አለ? በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔም ደግሞ ወደድኳችሁ። አብ እንደወደደኝ እኔም ደግሞ ወደድኳችሁ። በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ከዚያ ቀጥሎ ያለው ነው አረፍተ ነገር። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ስለዚህ የፍቅር ትርጉሙ ነፍስን ለሌላ አሳልፎ መስጠት ማለት ነው። አንድ መጽሔት ላይ እንዲህ ይላል። መጽሔት ላይ እንዴት ነው እነ እከሌ ጋር አትስማሙም? ምንድነው ችግራችሁ? እኔ እወዳቸዋለሁ ይላል መጽሔቱ እኮ ነው። እና ፊታቸው ነው እኔ እወዳቸዋለሁ እኮ። እንደዚህ አይነት ፊት እስቲ ፎቶግራፍ አንሱ። እንዲያውም መልኬ ጥሩ ነው እንኳንስ አጥፍቼ አባ ሀብቴ አይሰሙም ለኔ። እና እንዲህ ብዬ አሁን እወዳቸዋለሁ ብል የፍቅር ፊት ነው ይሄ? የሌለ ነገር እኮ ነው። ቃሉን መናገርና የእሱን ፍቅር ተቀብሎ በዚያ ፍቅር ሌሎችን መውደድ የሰማይና የምድር ያህል የተለየ ነው። እየሰማችሁ ነው? ስለዚህ ምን አለ? እኔ እንደወደድኳችሁ ምን ማለት ነው? እኔ እንደወደድኳችሁ ማለት እኔ በወደድኳችሁ መጠን ማለት ነው። አሁን እኔ የወደድኳችሁን ፍቅር ተቀብላችሁት ከሆነ ሌሎችን መውደድ አትቸገሩ ማለት ነው ትርጉሙ። ሌላ እኮ ነገር የለውም። በቃ አለቀ እኮ። ጥያቄው ይሄ እኮ ነው።
አሁን ጥያቄው እኔ እወዳለሁ አይደለም፣ እኔ ተወድጃለሁ ወይ ነው ጥያቄው። አዎ ልትሉ ትችላላችሁ። ማረጋገጫው ምንድን ነው? እኔ መወደዴን የማረጋግጥበት ምንድን ነው? ንገሩኝ እንጂ። እግዚአብሔር ይወደኛል ካልኩኝ ማረጋገጫው ምንድን ነው? አቤት ቶሎ መልሱ እንጂ እንዴ! መሽቶብኛል። Flight 9 o'clock ነው።
ሌሎችን
ሌሎችን መውደድ ነው። እኔን እግዚአብሔር ይወደኛል ካልኩኝ ውጤቱ እኔ ራሴ ምን ሆናለሁ? ፍቅር ሆናለሁ። አለቀ። ሌላ እኮ ነገር የለውም። እግዚአብሔር የማይችለው ነገር ምን እንደሆነ ታውቃላችሁ? በጣም የማይወደው የማይችለው ነገር የሚያቅተው ነገር ምን እንደሆነ ታውቃላችሁ? መጥላት። እኛን መጥላት ነው የማይችለው። አንድ ጸሐፊ ምን አለ? እግዚአብሔር ስራውን ውስብስብ ያደረገበት ፍቅር መሆኑ ነው አለ። ምክንያቱም ኃይል አይጠቀምማ። በፍቅር ሆነ ኃይል አትጠቀምም። እንዴት አድርገህ ይገደበ ኃይሉን ገደበው። ምኑ? ፍቅሩ። ስለዚህ እኛም በመቅጣት ፈንታ ያለቅሳል፣ ያነባል። ሁልጊዜ ይህን ሳስብ አንድ የትምህርት ቤት ጓደኛችን ያለችው ነገር ትዝ ይለኛል። ልጅ መውለድ አትችልም ነበርና ልጅ የማደጎ ልጅ ምንድን ነው ጉድፍቻ ነው እናንተ ምንድን ነው adopt ነው የምትሉት? እሱን አድርጋ ሁለት ልጆች ታሳድጋለች። እንደ አጋጣሚ አንዱ ታመመባት። ብትል ብትሰራ አልሳካላታል። ስለዚህ አሳልፋ ለመንግስት ሰጠች። ያለበትን አታውቅም። እና ተማሪ ቤት ሆና የ16 ዓመት የልደት ቀኑን ላከብር ነው ዛሬ ነው የልደት ቀኑ ብላ chapel ወሰደችን ጸሎት እንድናደርግ ጸሎት ቤት። እዚያ ጸሎት አደረግን። 16 ሻማ በራች እና መዝሙር ዘምረን ሁላችንም ስንል እሷ እዛው እያለቀሰች ቀረች። እኔ ወደ ኋላ ቀረሁና ምን ሆነሽ ነው የምታለቅሽው አልኳት። እንደምወደው እንኳን ቢያውቅልኝ እንዴት ደስ ባለኝ አለች። እንደምወደው ቢረዳኝ እንኳን ያ ፍቅሬ በሱ ላይ እንዳለ እንኳን ቢረዳልኝ እንዴት ደስ ባለኝ። እግዚአብሔር አይደለም ይወደኛል ብለን እንደሚወደን እንኳን መረዳት ያልቻልን ሰዎች ነን። ሁልጊዜ ጸሎታችን ምንድን ነው? አንተ እግዚአብሔር ምን አድርጌ ነው አይደል? ምን እንላ እኔንስ አይሰማኝም እናንተ ጸልዩልኝ የሚሉ ክርስቲያኖች አሉ። እንደዚህ የሚሉ ክርስቲያኖች አጋጥሞኛል። እሺ የእናንተን ጸሎት የማይሰማ እግዚአብሔር ካላችሁ እኔም ለአንተ ብጸልይላችሁ አይሰማኝም አልኳቸው። ከኔ ጋር ናችሁ። ብዙዎቻችን እንደዚያ ነው። እግዚአብሔር ሆይ ምን አድርጌ ነው? ምንም ያረጋችሁት ነገር የለም። ያረጋችሁት ነገር ፍቅሩን መቀበል አቅቷችኋል። ሌላ ነገር የለም። ፍቅሩን መቀበል ካልተቀበላችሁት ልታጣጥሙት አትችሉም። ስለዚህ የመጀመሪያው ነገር ሌሎችን በመውደድ። ታዲያ ፍቅር ካለኝ ምንድን ነው መለያዬ? ፍቅር አንድ ሶስት ነገሮች በፍቅር ውስጥ ካለን፣ በእግዚአብሔር ፍቅር ውስጥ ካለን ቢያንስ የሚከተሉት ወደ ሶስት ነገሮች ያጋጥሙናል። ፍቅር ሲኖረን ግብዝነት የለንም። ሰውን የቢዝነስ ሳቅ አንስቅም ከጓደኛችን ጋር። አንድ ልጅ ይሄ ኢትዮጵያዊ ነው፣ እንትን ሊቀጠር ይሄዳል። ይሄ ምንድነው customer service ላይ ሊቀጠር ይሄዳል እና የሚፈትነው ሰውዬ ሳቅ ይለዋል። ፍንክ ብሎ ይስቃል። እንደሱ አይደለም፣ እንደሱ አይደለም፣ እንደሱ አይደለም ሳቅ እንደዚያ ሲለው እንደገና ከልቡ ይስቅለን። እሱ የሚፈልገው የቢዝነስ ሳቅ እንዲስቅለት እንዲልለት ነው። እኛ የቢዝነስ ሳቅ አንችልም። ኢትዮጵያውያን የቢዝነስ ሳቅ አንችልም። ወይ ፍንክ ብለን እንስቃለን፣ ወይ ድብን ብለን እናዝናለን። አለቀ። እንደዚያ ነው ባህሪያችን እና እንደዚያ ነው። ስለዚህ የቢዝነስ ሳቅ ነው የምንፈልገው እኛ። ከእግዚአብሔር ጋር ድለላዎች አሉ። እወድሻለሁ፣ ውሸት ነው። በመለኮታዊ ፍቅር ውስጥ የግብዝነት ፍቅር የለም። ግብዝነት ፍቅር የለም። ምን አለ መጽሐፍ ቅዱስ? ፍቅራችሁ ያለ ግብዝነት ይሁን፣ ክፉ ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ።
ሮሜ 12 ነው የማነበው። በንጽህና፣ በጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር በእውነት ቃል ተፋቀሩ። ሁለተኛ ቆሮንቶስ ለእውነት እየታዘዛችሁ ግብዝነት በሌለበት ለወንድማማችነት መዋደድ ነፍሳችሁን እንድታጸኑ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። እርስ በርሳችሁ ከልባችሁ። ይሄ የደባየት ፍቅር አይደለም። ይሄ በመኖርም ባለመኖርም ሁልጊዜ ያለማቋረጥ መውደድ። ብዙ ጊዜ እኛ ፍቅሩ ስለሌለን አንድ ሰው ቀጠሮ ቀጥረነው እንኳን ወደኋላ ቢል ምን ምን ሆኖ ይሆን አንልም። ብዙ ጊዜ ሁልጊዜ ጥርጣሬ ውስጥ ነው የምንገባው። ፍቅር የለማ። ፍቅሩ ስለሌለ ሰዎችን በጥርጣሬ ነው የምናያቸው። የምናደርገው ነገር ሁሉ ጥርጣሬ ውስጥ ነው። በክርስትና ውስጥ እንዲህ አይነት ነገር የለም። ስለዚህ ፍቅር ካለ ግብዝነት የለም፣ ጥርጣሬ የለም። ሌላው ቀርቶ ፍቅር ያለው ሰው ወንድምን አያማም ወይም ደግሞ ያለ ሐሜት ያስተምራል። ያለብኝን ነገር በግልጽ ይነግረኛል። እርስ በርሳችን መተራረም የምንችለው በፍቅር ስንኖር ነው። እዚህ ላይ ከፍተኛ ጥንቃቄ አድርጉ። እየተናገርኩ ያለው ስምምነት አይደለም። ስምምነት ፍቅር አይደለም። የሀሳብ ስምምነት ፍቅር አይደለም። ብዙ ሰዎች አባቶቻችን ጋር ሳንስማማ ስንቀር አንተ አባትህን ሳታ እንዴት አወቅህ አለማክበሬ? የሰውን መጥፎ ሀሳብ መቃወም መጥላት ማለት አይደለም። እግዚአብሔር እኛ ሀሳቡን ተስማምተነው አይደለም። በነገራችን ላይ ወደድነውም አልወደድነውም እግዚአብሔር እንደሚወደን ታውቃላችሁ። ምን አለ አንድ የስነ መለኮት ጸሐፊ፣ ኃጢአት እኔን ከእግዚአብሔር ለየኝ እንጂ የእግዚአብሔር ፍቅር ግን አንድ ቀንም አልተለየኝ አለ። የእግዚአብሔር ፍቅር ግን አንድ ቀንም አልተለየኝ አለ። ስለዚህ ፍቅራችን ያለ ግብዝነት ይሁን እና የመጀመሪያው ዛሬ እንድትይዙልኝ የምፈልገው እቤታችሁ ሂዳችሁ አሁን ሰውን መውደድ ካቃታችሁ እንዲህ ብላችሁ ጸልዩ። እግዚአብሔር ሆይ እንደምትወደኝ አምናለሁ፣ ነገር ግን ሌሎችን መውደድ አቅቶኛል። ሌሎችን መውደድ ያቃተኝ የአንተ ፍቅር በእኔ ፍጹም ስላልሆነ ነውና ፍቅርህ በሕይወቴ ፍጹም እንዲሆን እጸልያለሁ በሉ። ውደደኝ አይደለም፣ ወዷል፣ ጨርሷል። አንድ ጊዜ ልጁን ከመስጠት ሌላ የሚሰጠው ፍቅር የለም። በመስቀል ላይ ልጁን ሰጥቷል። ይህን የማያምን ክርስቲያን አለ እዚህ ውስጥ? አቤት አለው የለም አይደል? ያ ከሆነ ከዚህ ሌላ የሚወድብህ ፍቅር የለም። ጨርሶታል፣ ጨርሷል። ስለ አንድ ቀን አንድ ሰው እንዴ እንዴ ጨርሷል ትላለህ። የእግዚአብሔር ፍቅር ያልቃል? አዎ ያልቃል። ከሰጠ በሙሉ ልጁን ከሰጠ ምን ይቀረዋል? ሌላ የለውም። ካሁን በኋላ የሚጠብቀው ነገር የለም። አንተን የሚወድበት አንቺን የሚወድበት አድርጓል፣ አጠቃሏል፣ ራሱን ሰጥቷል። አሜን ተመስገን ብለሽ ተቀበይ ተቀበል። ያን ጊዜ ያ መለኮታዊ ፍቅር በውስጥ ይሰራል። ያን ጊዜ ሰዎችን ከጥቅም አንጻር ሳይሆን ሰዎችን ከሰው አንጻር ትመለከታለህ። ያን ጊዜ ሰዎች ጠላትህ እንኳን ቢሆኑ ያሳዝኑሃል። አንድ ጊዜ ብፁዕ አባታችን አቡነ ዮሐንስ ባሉበት ቦታ ስለ ፍቅር አስተምራለሁ ብዬ ጀመርኩ። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ የሚል ትምህርት ነው የያዝኩት። በኋላ ሁለቱን በወኔ አስተማርኳቸው። በቃ በስነ ስርዓት እምነት፣ ተስፋ የሚለው ምንም ችግር አልገጠመኝም። ለካ አልገባኝም ማለት ነው። ዝም ብዬ ነው ስናገር የቆየሁት። አሁን ፍቅር የሚለው ሲቀር ማታ ማንበብ ጀመርኩኝ፣ ነገ ላስተምር ማለት ነው። እና የሆነች ትንሽ መጽሐፍ አጋፔ የምትል መጽሐፍ አገኘሁ። እሷን ቁጭ ብዬ ማንበብ ጀመርኩ። እያነበብኩ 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 10 AM ላይ ነበር የነበረው። ቀና ስል 10 PM ላይ ነው የጀመርኩት። ቀና ስል 3 AM ሆኗል። ውስጤ አንድ የሆነ እንትን ጋር ፊት ለፊት ተጋጥሟል። እስከዚያ ቀን ድረስ እግዚአብሔርን የቀረጽኩበት ቅርጽና ከዚያ ቀን በኋላ እግዚአብሔርን ያየሁበት እይታ ተለየ። አይኖች በእንባ ሞልተዋል። የማደርገው ነገር ቅጡ ጠፋኝ። ለካ እግዚአብሔርን አላውቀውም። ጠዋት ተነሳሁና ሩጬ ወደ አቡነ ዜና ሄድኩ። አባታችን አቤት፣ ከዛሬ በኋላ አላስተምርም አልኩኝ። ምን ነው አሉ። እግዚአብሔርን አላውቀውም አልኩ። ሊገባ ትንሽ ቀርቶሃል ገና ነው። ከዚያ ቀን በኋላ እውነቴን ነው የምነግራችሁ፣ የእግዚአብሔር ፍቅር እኔ ባሰብኩት አይደለም የሄደው። እግዚአብሔር ሁላችን ከዚህ ያለን አንድ አስተማሪ አንድ ቦታ የብሉይ ኪዳን አስተማሪ ነኝና እግዚአብሔርን አላምንም አለኝ። እኔ እዚህ መጣሁት የብሉይ ኪዳን አስተማሪያችሁ ብዬ ነውና እግዚአብሔርን አላምንም አለኝ። ምን ይሰማችኋል? የብሉይ ኪዳን አስተማሪ ነው። እየሰማችሁኝ ነው? ምነው ዝም አላችሁ? አልተደነቃችሁም? እሳ የብሉይ ኪዳን አስተማሪ ነኝ እግዚአብሔርን አላምንም አለ። እንዴ እንደሱ ነው መደነቅ ነው። ይገርማል አይደል? መጽሐፍ ቅዱስ የሚያስተምር ሰው እግዚአብሔርን አላምንም ሲላችሁ are you crazy አለቻል። No, I'm not። መስማት ጀመረ። አዎ አለ። እናንተ እግዚአብሔር የምትሉት እግዚአብሔር አይደለም የኔ እግዚአብሔር። እግዚአብሔርን የማውቀው መውደዱን ስለተረዳሁ ብቻ ነው አለ። አዎ እግዚአብሔር ስለወደደን ብቻ እንረዳዋለን። ከዚያ ያለፈ ስለ እግዚአብሔር የምናውቀው ነገር የለም። ትልቁ የምስራች እኛም ብቻ ሳይሆን ሁሉን ይወዳል ጌታ። ይህን ሁሉን የሚወድ ጌታ ልጆች ስለሆን እኛም ሌሎችን የመውደድ ግዴታ እንዳለብን እንመን። ምክንያቱም ስለተወደድን ነው። የምንወደው ሌላ ነገር ሆኖ አይደለም፣ ስለተወደድን ነው። እኔ ጋር ናችሁ? ይሄ ስራችን ስለሆነ ነው። የአፍቃሪው አምላክ ልጆች ስለሆን ሌሎችን እንወዳለን። ምክንያት ባህሪያችን እሱ ነውና። አሁን ጥያቄው አሁንም እንደገና እግዚአብሔር ይወዳችኋል ወይ? አቤት አቤት፣ ሁላችሁም። እንግዲያውስ እዚህ ቦታ ላይ ካሁን በኋላ መወነጃጀል የለም። ምክንያቱም ፍቅር እርስ በርሱ አይወነጃጀልም። ፍቅር ወንድሙን አያምም። ፍቅር ሌላውን አይጠላም። ፍቅር ይድላኝ አይልም። ፍቅር ለሌሎች ይሰጣል እንጂ የሌሎችን አይወስድም። ፍቅር እውነተኛ ነው። ፍቅር አይታበይም። ፍቅር አያማም። ፍቅር ይሄ ነው ባህሪ። ፍቅር ይሄ ከሆነ ፍቅር የእግዚአብሔር ነው። ያን ፍቅር እንቀበል። ይሄ ነው በተወደድንበት ፍቅር ሌሎች መውደድ። በመጨረሻ ይቅርታ መለማመድ ነው። የመጨረሻው መልእክት ይሄ ነው። አሁንም ይቅርታ ስለ ይቅርታ ስንማማር ይቅር እንድትሉ አይደለም እያስጠናሁ ያለሁት። አሁንም ጥያቄው እኔ ይቅር ለማለት የቅድሙን ነው የምደግመው። አቤት የተናገሩ እንጂ ሳልወጣ ከዚሁማ መጥፋት የለበትም። ኧረ ምኑን ይዤው እንዳይሆን እንጂ አደራ። አሁን መልከጼዴቅ አንድ ጊዜ ትምህርት ሲያስተምሩ ቆይተው ሹፌራቸው ይዞ ይሄዳሉ መንገድ ላይ እና አብሯቸው ያለ ሰው የዛሬ ትምህርት በጣም ጥሩ ነው ይላቸዋል። እንግዲያሳ እንግዲያሳ አለ ሹፌሩ ዞር ብሎ ስለምን አስተማር? ኧረ ምኑን ይዤው። እንደዚህ አይደለም፣ እንደዚህ አይደለም። አሁን ሌሎችን የምንወድበት ምክንያት ምን ስለሆነ ነው? ሁላችሁም እኛ ስለተወደድን ነው። እኛ በመለኮታዊ ፍቅር ስለተወደድን ያ መለኮታዊ ፍቅር በልባችን ስለፈሰሰ እና እሱን ስለተቀበልን በውስጣችን ያለ ማንነታችን ነው ሌላውን የሚወደው። ይቅርታም እንደዚያው ነው። ይቅርታም መለማመድ ነው። ስለዚህ አሁንም ሰዎችን ይቅር ለማለት እኔ ይቅር ተብያለሁ ወይ ነው ጥያቄ። ያንን ከተቀበልክ ሌሎችን ይቅር ማለት ችግር የለብንም። ስለሌለን እኮ ነው ይቅር ማለት የማንችለው። የይቅርታ ልብ የለንማ። ከስጋ ውስጥ የይቅርታ ልብ አይመጣም። ከኔ ጋር ናቸው። አይመጣም። ከዓለም ውስጥ የይቅርታ ልብ አይመጣም። እንዴት አድርጎ ይመጣል? አይመጣም። ከፖለቲከኞች ውስጥ የይቅርታ ልብ አይመጣም። ስምምነት ሊመጣ ይችላል። ስምምነትና ይቅርታ የተለያዩ ነገሮች ናቸው። ስለዚህ መጽሐፍ ቅዱስ ስለ ይቅርታ የሚናገረውን ትንሽ ምን አለ መጽሐፍ ቅዱስ? ማቴዎስ 6 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ይህን ገልብጡት። እግዚአብሔር የሰማይ አባታችሁ እናንተን ይቅር ብሏችኋልና ሌሎችን ይቅር በሉ። እንዲህ አድርጋችሁ አንብቡት በሚገባችሁ ቋንቋ። የሰማይ አባታችሁ እናንተን ይቅር ብሏችኋልና አቤት እናንተም ይቅር በሉ። እናንተ ይቅር ካላላችሁ በውስጣችሁ የሰማይ አባታችሁን ይቅርታ አልተቀበላችሁም። አሁን ችግሩ ከእግዚአብሔር ጋር አይደለም። ዲያቆን ዲያቆን ነስ ነስ። አንድ ልጅ እዚያ እየረበሸ ስላስቸገረ ቶሎ እንዲያስቆምልኝ ስለፈለግኩ ነው። አዎ በጣም ያስቸግራል ያ ልጅ። ወደ እኔ ተመልከቱ፣ ወደ እኔ ተመልከቱ። አሁንም ይቅር ማለት ካቃተን እናንተ የሰማይ አባታችሁ ይቅር እንዲላችሁ እናንተ ይቅር በሉ ነው የተባለው። ነገር ግን እንዲህ አድርገን ገልብጠን ብናነበው ምንድን ነው? መብራት ጠፋ፣ መብራት ጠፋ። ጠቅላላ ከዋናው መብራት ነው የጠፋው ወይስ ስዊች አደረገው? እኛ ስላልፈለግን አጠፋ ነው ይሄን መብራት። ይሄ ማለት ግን መብራት በከተማው ጠፍቷል ማለት ነው። አብረው አይኔ ልጅ ይሄ ማለት ነው የእግዚአብሔር ምሕረት ሁልጊዜ እንደተዘረጋ ነው። የእኛን ልብ ስዊች ካደረግነው እኔ ጋር ናችሁ። አሁን የይቅርታ አለመኖር ጉዳይ አይደለም፣ የመብራት አለመኖር ጉዳይ አይደለም። እዚህ ቤት ውስጥ የጠፋው ልጁን ሂድና አጥፋው አልኩት። ምክንያት ስለማልፈልግ ነው አጠፋሁት። ከተማ ውስጥ ግን እዚህማ ቤተ መቅደሱም አለ ስላላጠፋ ነው። ነገር ቤተ መቅደሱን አጥፍተን ጸጥ ብንል ጨለማ ይሆናል። ምክንያት ስላልፈለግ መብራት ካለ ደግሞ ጨለማ አይኖርም። ምክንያት ቦታውን ለመብርሃን ለብርሃን የእግዚአብሔር ይቅርታ በልባችን ውስጥ ካለ ይቅር አለማለት አቤት አይኖርም። ስለዚህ ጥያቄው እኔ ይቅር ተብያለሁ ወይ ነው። ስለዚህ ዛሬ እግዚአብሔር ይቅር ብሎኛል ወይ የሚለውን ልምምድ እንለማመድ። አንድ ምሳሌ ጌታ ተናገረ። ብዙ ጊዜ የእግዚአብሔርን ይቅርታ እንኳን ተቀብለን መስጠት ካልቻል ያ ይቅርታ ሊወሰድ ይችላል። አንዳንድ ጊዜ ውለታችንን ካልመለስን እና ጌታ በአንድ ነጋዴና አሁን ያነበብኩት ማቴዎስ 6 ነው ብያችኋለሁ። እንደገና በማቴዎስ 18 ይህን ታነባላችሁ። ታሪኩን ዝም ብዬ ልንገርላችሁ እና አንድ ሀብታም ሰው አንድ ሰው ገንዘብ ተበደረ እና ተበደረና መጨረሻ ላይ ገንዘቤን አምጣ አለ። ሄደ፣ መክፈል ስለማልችል እባክህ ይቅር በለኝ አለ። ልጄንም ቤቴንም እኔንም ሽጬ መክፈል አልችልም። ስለዚህ ሁሉም ከሚሸጥ በዚያ ዘመን ዕዳ ያለበት ሰው ሚስቱንም ይሸጣል፣ ልጁንም ይሸጣል፣ ራሱም ይሸጣል። ይሄን ታውቃላችሁ። በዚያ ዘመን እንደዚያ ነው። ባርነት የሚፈጠረው በዚያ ነው። አንደኛው የባርነት መንገድ። ስለዚህ ሚስቴም ልጆቼም እኔም ከምንሸጥ እባክህ ይቅር በለኝ ይልና ከጉልበቱ ይወድቃል። በቃ ትቻለህ ይለዋል። አሁን ይሄ ሰው ተመለሰና ተመልሶ ሄደና እሱ ከተበደረው ብር ያበደረው ነበረ። እሱ ከተበደረው ነው። እኔ ጋር ናችሁ። እሱ ከተበደረው ብር ያበደረው ሰው ነበረ። እሱ 1,000 ነው የወሰደው እንበል። እሱ ግን 100 አበድሮ ነበር። የባሰ ድሃ ኑሯል ማለት ነው። የጧት ለማኝ ለማታ ይተርፋል ይባላል በቅስና ትምህርት ቤታችን። እና ጧት ለምኖ እሱ 1,000 አግኝቶ እሱ ግን ማታ 100 አበድሮ ነበር። ተመልሶ ሄደና 100 ብሬን አምጣ ይለዋል። ልክ እሱ ጌታውን እንዳለው 1,000 ብር ያተረፈውን እንዳለው እባክህ ይቅር በለኝ ሰርቼ እከፍልሃለሁ ምጽዋት አለ።
ኧረ እንዴ ይችን ሳትከፍለኝ አልለቅህም አለና ወስዶ እስር ቤት አስገባው ይላል ለ100 ብር። የእነዚህን የሁለቱን ታሪክ ሌሎቹ አገልጋዮች ሄደው ለጌታቸው ነገሩት ይላል። እኔ ጋር ናቸው። አሁን ይቅር የተባለው ሰው እሱ ትንሽ ነገር ሰጥቶ ነበር ለታችኛው። ነገር ግን ያንን ይቅር ማለት አቃተው። ከዚያ ጠራውና በል አንተ ወንድም፣ አንተ ብዙ ይቅር ተብሎልህ ነበረ፣ ነገር አንተ ጥቂቱን ይቅር ማለት አቃተህ። ስለዚህ አሁን አንተ በጥርስ ማፋጨትና በእስር ቤት ውስጥ ትገባለህና አሰረው። ዕዳውን እስኪከፍል ድረስ እስር ቤት፣ ለነገሩ ዕዳውንም መክፈል አይችልም፣ እስር ቤቱ ነው አይደል? ስለዚህ ያ ሰው ምን ሆኖ ቀረ ማለት ነው? ታስሮ ቀረ ማለት ነው። ልክ እንደዚህ ሁሉ እግዚአብሔር ብዙ ኃጢአታችን ይቅር ያለን ሰዎች በሌሎች የምንፈርድ፣ የሌሎችን ኃጢአት ስንቆጥር የምንውል፣ ጣቶቻችን በሌሎች ላይ ስንቀስር የምንውል ስንቶች ነን? ነገር ግን እግዚአብሔር በብዙ ምሕረት እኛን የጠበቀን፣ እናም ይቅር ያለን፣ እናም ይቅር ማለት ያቃተን ስንቶች ነን? ራሳችሁን መርምሩ። ይቅር ካላላችሁ አለ። አንድ ቦታ ላይ ምን አለ? ሌሎቹን ይቅር ካላችሁ፣ ፍቅር ከሌለን የሚል ነገር ነው። እንደውም ተራራ ተነስተህ ሂድ እንኳን ብል፣ በልዩ ቋንቋ እንኳን ብናገር የይቅርታ ልብ ከሌለኝ
ከንቱ ነኝ።
ስለዚህ ወገኖች ያለ ይቅርታ ጾም እንኳን ብትጾሙ ምናልባት diet ካልገባችሁ በቀር እግዚአብሔር አይመለከተውም። የክብደት ቅነሳ ካልሆነ በቀር ለነገሩ ጾማችንም ክብደት ቅነሳ አያመጣም። እንደውም እየጨመረ አስቸግሯል ዛሬ፣ ምክንያቱም የጾም ምግብ ብዙ ስለሚበላ ያላችሁ አላውቅም። ስለዚህ ጾማችንም ራሱ ቅጥ የለውም፣ ጸሎታችንም ቅጥ የለውም። ምክንያቱም ይቅርታም የለን ፍቅርም የለን። ስለዚህ ዛሬ የይቅርታና የፍቅር ልብ እንለማመድ። እግዚአብሔር ይቅር እንዳለን ሌሎችን ይቅር እንበል። እግዚአብሔር እንደወደደን ሌሎችን እንውደድ። እናም ደግሞ የብርሃን ልጆች እንሁን። እናም ደግሞ በጎነትን እናውጅ። ክርስትና በዓለም ሲገለጥ ይህንን ነው የሚያመጣው። ክርስትና በዓለም ሲገለጥ ጨው ሆኖ ሌሎችን ያጣፍጣል። ክርስትና በዓለም ሲገለጥ ሌሎችን ብርሃን ሆኖ ያበራል። ክርስትና በዓለም ሲገለጥ ለሌሎቹ ይቅርታ ስለሚሰጥ ዓለምን በሰላም ያጎናጽፋል። ክርስትና በዓለም ሲገለጥ የክርስቶስ ፍቅር ስለሚንጸባረቅ በተራራ ላይ የተተከለች ከተማ ሆኖ ሌሎችን ያበራል። አንተ፣ አንቺ ዛሬ ያንን እንድታደርግ በዚህ ምድር ላይ እግዚአብሔር መድቧችኋል። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችሁ እግዚአብሔር ይመስገን።